አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር። አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም። አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር። አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም።
ልብ ያውቀዋል የሰራልኝ ስራ፣ የሰራልኝ ስራ፣ በደም ጅረት አወጣኝ ከመከራ፣ በቃል ጉልበት አይወራ። ልብ ያውቀዋል የሰራልኝ ስራ፣ የሰራልኝ ስራ፣ በደም ጅረት አወጣኝ ከመከራ፣ በቃል ጉልበት አይወራ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም ላችኋለሁ። እንደምንሰነበታችሁ ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች፣ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እንደሚታወቀው በባለፉት ሳምንታት ጸያሄ ፍኖት መንገድ ጠራጊው የተሰኘውን መንፈሳዊ ምንባብ በአባታችን በአባ ገብረ ኪዳን ግርማ እነሆ በማንበብ በእህታችን በአስራተ ማርያም በማራኪ አስራተ ማርያም ዩቲዩብ ቻናል ይዘንላችሁ ወደ እናንተ መተን ነበር። ሆኖም ግን ለተወሰነ ጊዜያት ምንባቡ ተቋርጦ ነበር። ምንባቡ ስለተቋረጠ በልዑል እግዚአብሔር ስም ይቅርታ እንጠይቃለን። እነሆ ቀጣዩን ክፍል እንደ እግዚአብሔር መልካምና ቅዱስ ፍቃድ ይዘንላችሁ ወደ እናንተ መተናል። ጸያሄ ፍኖት መንገድ ጠራጊው። በባለፈው መርሃ ግብራችን ያለ ነቀፌታ የሚለውን በምዕራፍ 3 በክፍል 2 ተመልክተን ነበር። እነሆ ለዛሬ በምዕራፍ 3 በክፍል 3 የቤተ ክርስቲያን ስርዓት የሚለውን እንመለከታለን። አነሳስቶ ያስጀመረን ልዑል እግዚአብሔር ፍጻሜውን እንዲያሳየን እስከ ፍጻሜው ድረስ እንድናደምጥ እግዚአብሔር አምላክ እርሱ ይርዳን እያልን እነሆ ካቆምንበት ቀጣዩን ክፍል ወደ እናንተ ይዘን መጥተናል። ጸያሄ ፍኖት ምዕራፍ 3 ክፍል 3 የቤተ ክርስቲያን ስርዓት። የቤተ ክርስቲያን ስርዓት። የቤተ ክርስቲያን ስርዓት ከባድ ከሆነ በዚያ የሚበልጥ ደግሞ ጌታ ካዘዘን ሸክማችሁ የከበደ ወደ እኔ ኑ ያለው ስህተት ነበርን? አይደለም። ሕጉ መድኃኒት ስለሆነ እንዳንታመም፣ ብርሃን ስለሆነ እንዳይጨልምብን፣ መንገድ ስለሆነ ገደል እንዳንሄድ፣ እሳት ስለሆነ እንድንበራ፣ ውሃ ስለሆነ እንድንጠራ፣ እንድንለመልም፣ ፍሬ አልባ ሆነን ተቆርጠን እንዳንጣል፣ እንድናፈራ፣ ምርኩዝ ስለሆነ እንድንበረታ፣ እረኛ ስለሆነ እንዲጠብቀን፣ ወተት ስለሆነ ስለሚያሳድገን፣ ማዕር ስለሆነ እንዲጣፍጠን፣ ቀላል ሸክም ነውና ከዲያብሎስ ጽኑ ሸክም እንዲያወጣን፣ ስለት ነውና የኃጢአታችንን እስራት እንዲቆርጥልን፣ የጽድቅን ዝናር እንድናሸበርቅ ወገባችሁ የታጠቀ መብራታችሁ የበራ ይሁን ሲል አዞናል። አዘዘን እንጂ እርሱስ ጨክኖብን አይደለም።
እስኪ ከትእዛዛቱ አንዲቱን እናንሳና እንመልከት። አንዲት ሚስት አግብቶ ወይም አንድ ባል አግብቶ መኖር ከባድ ነው ወይስ ቀላል? ለምሳሌ ወንዶችን 1000 ሚስት አግብታችሁ ኑሩ፣ ሴቶችን 1000 ባል አግቡ ተብሎ ታዞ ቢሆንስ? እነዚያን ሁሉ አስተካክላችሁ መግቡ ቢባልስ? ከነዚያ ውስጥ አንዷ ወይም አንዱንስ እንኳ እንዳታስቀይሙ ቢባልስ? ማን መዳን ይችላል? የአንድ አመል ችሎ መኖር እየደከመው ይህንን ሁሉ ታግሶ መኖር የሚቻለው ማን ነው? እንዲህስ እንኳ አይገኝም። እግዚአብሔር ግን ከቸርነቱ የተነሳ ለሰው አንድ ሚስት ወይም ባል ብቻ እንዲኖረው ፈቀደ። እግዚአብሔር የሰራው ሁሉ ለነፍስ ለስጋ የሚጠቅም ነው። የከበደ ስራ አልሰራም። በል እስኪ ንገረኝ፣ በአንድ ሴት ከባድ ነውን? ብዙ አግባ ለዚያ ሁሉ ፈቃድ ፈጽም ቢል የከበደ ነበር። ለዚያ ሁሉ ልብስ ቀለብ ሲፈልግ ይቸገር ነበር እንጂ በአንድ መኖርስ ቀላልና የቸርነት ሕግ ነው እንዳለ መጽሐፈ ምዕዳን። ዮሐንስ አፈወርቅም እስኪ ንገረኝ፣ አክብደን ያዘዝንህ የትኛውን ነው? ያገባውን ሰው ከዝሙት እንዲታቀብ ማዘዛችን ከባድ ነውን? እኔ ተሰቅዬ ሞቼ እንዳረኩ እናንተም የግድ በስጋችሁ የእኔን ያህል ተሰቅላችሁ ተሰቃይታችሁ ጽደቁ ቢል ማን በዳነ ነበር? እስከ ቀዝቃዛ ውሃ ድረስ ለድህነት ፈቅዶልን ሳለ ችላ እያልን መላ ዘመናችን የሰራነውን ለኔ ከፍላችሁ ጽደቁ ቢል ምን ይበጀን ነበር? ከሳምንት 2 ቀን ሰንበት አክብሩ ተብለን ያልተሳካልን መላውን ቀን አክብራችሁ ዋሉ ብንባል ጽዋ ተርታችን ምን ይሆን ነበር? ወዳጆቼ፣ ሕግ እግዚአብሔር አዝኖልን የሰጠን ቸርነቱ ናት። ሕግ ለመተላለፋቸው ቅዱስ ጳውሎስን የስንፍናቸው ጠበቃ የሚያደርጉ ሁሉ አሁን ራሱን ያድምጡት። ነገር ግን እንደሚገባ አድርጎ ቢሰራበት ሕግ መልካም እንደሆነ እናውቃለን እንዳለ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 8። አበው ከጥንት ጀምሮ መልካም የእግዚአብሔር ሰው ለመሆን የበቁት በመልካሙ የእግዚአብሔር እስትንፋስ በሕግ ነው። እግዚአብሔር በዘረጋልን የጽድቅ የሩጫ ሜዳ ሩጫ ጨርሰን አክሊል የሚያቀዳጀን እንደ ሕጉ መፋጠናችን እንጂ የሮጠ ሁሉ አይሸለምም። በመስመር ጠብቆ የሮጠ እንጂ በጎራ በጎራ ሲባክን የዋለ ሁሉ አክሊል አይቀዳጅም። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋብንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል ተብሎ እንደተጻፈ ሮሜ 2 ምዕራፍ 7 ሮሜ ምዕራፍ 2 ከቁጥር 7። ለመሆኑ እግዚአብሔር ከብሉይ እስከ ሐዲስ ሰውን ለማጽደቅ ሕግ መስራት፣ ትእዛዝ መስራት፣ ስርዓት ማቆም ለምን አስፈለገው? ያለ ሕግ ለምን አያኖረንም የሚል ቢኖር መልሱን ከቅዱሳት መጻሕፍት እንነግረዋለንና በቀና ልቦና ይስማ። ቀድሞ ለሰው ከእግዚአብሔር የተሰጠው ሕጉ ሕሊናው ነበር። ስለ ብራና ስለ እብነ በረድ ፈንታ ልቡ ነበር። ስለ መድመጽ፣ ስለ ብዕር፣ ስለ ቀለም፣ ስለሚጻፍ እጅ ፈንታ መንፈስ ቅዱስ ነው። ስልጣነ እግዚአብሔር ነው። መጽሐፍ በቀለም እንዲጻፍ እንዲሁ ልቦናችን በመንፈስ ቅዱስ ይጻፋል እንዳለ ቅዱስ ዮሐንስ አፈወርቅ። በኋላ ግን ሰዎች በምድር ላይ መብዛት በጀመሩ ጊዜ ኃጢአትም አብራ በዛች። ሰዎች በምድር ላይ መብዛት በጀመሩ ጊዜ እግዚአብሔርም የሰው ልጅ ክፋት በምድር ላይ እንደበዛ የልቡ ሐሳብም ምኞትም ሁሉ ሁል ጊዜ ክፉ እንደሆነ አየ ይላልና ቅዱስ መጽሐፍ ኦሪት ዘፍጥረት ምዕራፍ 6 ከቁጥር 1 እስከ ቁጥር 5። ቅድም መጽሐፍ በቀለም እንደሚጻፍ የሰው ልብ በመንፈስ ቅዱስ እንዲጻፍ ተነጋግረን ነበር። አሁን ግን ማህደረ እግዚአብሔርነቱ ሲቀየር በመንገዱ አልሂድ ሲል ባዶ ሰሌዳውን ቀረ፣ ቀፎ ሆነ ማለት ነው። ሕገ እግዚአብሔር በውስጡ የሌለ ሰው አንዳች ንህብ እንደሌለው ሰባራ ቀፎ መሆኑ ነው። ንህብ ካልገባበት ጥንቸሉም ጥንባንሳውም ጫጩቶቹን ያሳድግበታል። እንዲሁ ከሕገ እግዚአብሔር የተለየ ሰው አጋንንት ክፋትንና ክፉ ሐሳብን ፍትወታትን ያሳድሩበታል። ማህደር ነውና ብቻውን አያድርም። ይህንን ጊዜ ጽድቅ የማይታየው እውረ ልብ፣ ዝንቁ ሀኬተኛ፣ እግዚአብሔርን የረሳ፣ ጽድቅ የሚቆረቁረው፣ ኃጢአት የሚመቸው፣ ወተት የሚጠቁርበት፣ ማር የሚመርበት ይሆናል። ኃጢአት የሚጣፍጠው መቼ ነው ብትለኝ ሕግ የመረረህ ዕለት ነው ብዬ እመልስልሃለሁ። ኃጢአትን የሚወዳት ጽሩ ጻዳን የሚባል አንድ ሰው ነበር እንዲል መጽሐፈ መቃብያን ምዕራፍ 1 ቁጥር 1። ኃጢአት የሚጠላው መቼ ነው ብትለኝ ሕግ የሚጣፍጥህ ዕለት ነው ብዬ እመልስልሃለሁ። ቃልህ ለጉሮሮ ጣፋጭ ነው እንዲል መዝሙረ ዳዊት መዝሙር 118 ከቁጥር 103። ለዚህ ነው የልቡ ሐሳብም ምኞትም ሁል ጊዜ ክፉ እንደሆነ አየ። ብዙ የነገረን ሰው ሕጉ በልቡ አላድር ሲል የማይረሳው እግዚአብሔር በልቡ ማደሩ ይቀራል። ስለዚህም ረሲዕ ይሆናል። በዝንጎች መንገድ ብሎ መዘመር የሚገባው ለዚህ ነው። ቅዱስ ዳዊት አቤቱ አንተን እንዳልበድልህ ቃልህን በልቤ ሰወርሁ እንዳለ ነብዩ ሰው መበደል የሚጀምረው ሕግን በመተው ነው። ወደ ቀደመው ነገራችን እንመለስ። በዘመን ብዛት ክፋትን አብረን እያበዛን ስንሄድ ሰሌዳ እግዚአብሔር መሆኑ ሲቀር ሕሊናው መራራ ወሂዘ ሰናያት መሆኑ ሲደበዝዝ ሕግ በልብ መሆኑ ቀርቶ በሰሌዳ በጽላት ተቀርጾ በሙሴ አማካኝነት ተሰጠ። በልባችን ይጻፉ የነበሩ የእግዚአብሔር ጣቶች በጽላት ላይ ቀርጸው ሰጡ። በኋላም ሰው የሚነግረውን ሁሉ መያዝ ባይሆንለት እየበደለ ቢያስቸግር በየጊዜው የተነሱ ነቢያት ያስተማሩትን ሁሉ በመጽሐፍ ጻፉ። በየምኩራቡም የሚነበቡ የሚተረጎም ሆነ። ሕግንም ከልብ ቀርቶ ከወረቀት ከብራና በአፋ መስማት መጣ። በዚህም ሁለት ጉዳዮችን ዘንግተን ቀርቶ ሳናደንቅ ብናልፍ ውለታ ቢስ እንሆናለን። የመጀመሪያው የሰው ስብዕና ምን ያህል ክፉኛ እንደወደቀ ነው። ጌታም የሕይወት ውሃ ከሆዱ ይፈልቃል ብሎ ልዕልናችንን ነግሮናል። የሕይወት ውሃ የተባለ ሕግ ሲሆን ይህንንም በልብ የሚያፈልቀው ደግሞ መንፈስ ቅዱስ ነው። የዮሐንስ ወንጌል ምዕራፍ 7 ከቁጥር 28። ይህ ቀርቶ ሰው ማህደረ መንፈስ ቅዱስ፣ ታቦተ መንፈስ ቅዱስ፣ መቅደሰ መንፈስ ቅዱስ፣ ንዋየ መንፈስ ቅዱስ መሆኑ ቀርና ሕግን በውጭ የሚማርከው የሚጠማ ሆኗልና ለዚያውም በውጭ በወረቀት እያነበብም ከመምህራን እየሰማም የማይዝ የማያጠና የማይረዳ ለመማር ብዙ የሚያደክም ብዙ የሚደክም ሆኗል። ቃላቱንም ለማጥናት ተጋድሎና ንጽሕና የሚያስፈልግ ሆኗል። ይህንንም አባቶቻችን በመቅደመ ወንጌል እንዲህ አስቀምጠውታል። ከባድ ቀለም ብታገኝ 10 12 ጊዜ ተመላለስበት፣ ደጋግመህ አጥናው፣ ከልሰው፣ አመስኳው ማለት ነው። ይህ ሁሉ መከራ የመጣው ማህደረ እግዚአብሔርነትን በማጣት ነው። ከፍጹም ጸጋ ባለመድረስ ነው። ሰው በጽድቅ ሲያሸበርቅ ግን ጽድቁ በልቡ የሚወጣ የሚወርድ የጽድቅ ባህር የሆነ ልብ ይኖረዋል። መዝሙረ ዳዊት መዝሙር 14 ከቁጥር 2። ልቦናው የጠራ ቅዱስ ቄርሎስ እንዳደረገው ቃልን ከመምህሩ አንደበት በሰማ ጊዜ እንደተዳመጠ ብራና በአንድ ጊዜ ያጠናው በልቦናው ይቀርጸው ነበር። ቀድሞም የተማረው ይመስል ነበር።
ሁለተኛ የምናደንቀው ደግሞ ፍጹም የእግዚአብሔርን ቸርነት ነው። ሀቡሃ አቡሃ ለምህረት የሚባል እርሱ አኮ በአምጣነ ጌጋየነ ዘኮነነ ሐሳበ ጸጋሁ ለእግዚአብሔር፣ የእግዚአብሔር ቸርነት በበደላችን ልክ የሆነብን አይደለም እንዳለ ቅዱስ ጳውሎስ ቀድሞ ልቦናችን አንጽቶ አስሩን ሕዋሳት ጠብቆ ሰጠን። ያንን ብናሳድፍም ልቦናችንን የክፋት ምንጭ ቢሆንም ነገር ግን በንፍር ውሃ ዘመንም ሆነ ከዚያ በኋላ በአፋ የሚያስተምሩ ሕያዋን መጽሐፍትን ጻድቃንን እያስነሳ ይመክር ነበር። በኋላም በእነርሱ እዝናት ምክር ኪዳን መምራት አቅቶን ደብዝዘን ግብጽ ብንወርድ ከግብጽ ማውጣቱን ረስተን ጣዖት እያቆምን ብናስቸግር መጽደቂያ የሆነን ዘንድ አይተን ሰምተን እንጸድቅ ዘንድ በጽላት የተጻፉ አስሩን ቃላት ሰጠን። እንደዚህ እንዲህ እያልን በዚያም መዳን ባይሆንልን መጥቶ ተወለደልን። ተወልዶም ልቦናችንን መለሰልን። የእግዚአብሔር ልጅ እንደመጣ ልቦናችንንም እንደሰጠን እናውቃለን። አንደኛ ዮሐንስ ምዕራፍ 5 ከቁጥር 20። ልቦናችንን አጽንቶ ታቦተ መንፈስ ቅዱስ አድርጎ ከሰጠን በኋላ የነገርኳችሁን ሁሉ በልባችሁ አድሮ የሚኖር መንፈስ ቅዱስ እርሱ ያስታውሳችኋል ብሎ አረገ። ነገር ግን በውስጣችሁም ስለሚሆን እናንተ ታውቃላችሁ ሲል ተስፋ እንደሰጣቸው የዮሐንስ ወንጌል ምዕራፍ 14 ከቁጥር 17። ስለዚህም ለሐዋርያት ብራና ዳምጦ ቀለም በጥብጦ ብዕር ቀርጾ መጽሐፍ ጽፎ አፍፎ ደጉሶ አልሰጣቸውም፣ እርሱ አስተምሯቸዋልና። እንዳይረሱም መንፈስ ቅዱስ ዳምጦ አድሮባቸው እርሱ ቃሉን ያስታውሳቸዋልና። በኋላ ሐዋርያትን እንዲህ ቃሉን በልቦናቸው ሰሌዳነት አሳድሮ ዳግም ለሕዝቡ እነርሱን ላከ። ሐዋርያትም አስተምረው አጥምቀው አቁርበው ትምህርት ተአምራት ለማዳረስ ሲሄዱ ጠላት እየመጣ እንክርዳድ ይዘራ ነበር። ከላይ እንዳየነው ሰው በቅድስና ሁል ጊዜ ራሱን ወልውሎ አጥርቶ ማህደረ እግዚአብሔርነቱን ካልጠበቀ አንድ ጊዜ የሰማው ቃል በልቦናው አይጸናለትም። በመሆኑም ሕዝቡ ከሐዋርያት በተማሩት ትምህርት መጽናት ቢሳናቸው መጽሐፍ እንዲጻፍ ደግሞ ጌታ አዘዘ። እንደ እሳት በሚቃጠል በመንፈስ ቅዱስ በሚቃኝ አንደበቱ ሰብኳቸው። ምንጊዜ ደግሞ ወደ ኃጢአት እየተመለሱ ቢያስቸግሩት ቅዱስ ጳውሎስ የማታስተውሉ የገላትያ ሰዎች ሆይ እያለ አድንቆ ጽፏል። ገላትያ ምዕራፍ 3 ከቁጥር 4። በዚያ ጸጋው መጠን ሰብኳቸው ወደዚያ የጽድቅ ልዕልና አውጥቷቸው የወንጌል ሰገነት አሳርጓቸው እንዴት ወርደው ወደ ክህደት ጉድጓድ ወደ አለማወቅ ገደል እንደተንኮታኮቱም በክርስቶስ ጸጋ እናንተን ከጠራችሁ ከእርሱም ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ አደንቃለሁ እያለ በመደምደም ጽፎላችኋል። ገላትያ ምዕራፍ 1 ከቁጥር 6። ይህንንም የሚያሳየው ሰው በቅድስና ካልጠበቀው በልጅነት ባገኘው ሀብተ መንፈስ ቅዱስ ብቻ መንፈስ ቅዱስ አድሮብኛል ሕግ አያሻኝም ማለት እንደማይችል ነው። ሰው እየፈጠነ ይሰናከላል፣ እየፈጠነ ይወድቃል። ለዚህ ነው በመንፈስ ቅዱስ አክብሯቸው ወደ ሌላ ሀገረ ስብከት ቢሄድ መልሰው ቢወድቁ መልሶ ደግሞ ይጸኑበት ዘንድ ወንጌል ጽፎ የላከላቸው። በሕግ አምኖ በሕግ ተጠምቆ በሕግ ከወደቀም በሕግ ተጠምቆ በሕግ ከብሮ ያለ ሰው አሁንም እንዳይወድቅ ሕግ ይጠብቀዋል፣ ሕግ ያጸናዋል፣ ከወደቀም ያነሳዋል። ያነሳውም ዘንድ ሕግ ይጻፍለታል፣ ሕግ ይተረጉምለታል። ጌታ ይህንን ሁሉ ያደረገው ስለ ቸርነቱ ነው። ቀድሞም አዳም ቢበድል ቢወድቅ ከእንግዲህ አዳምን ያየህ ተቀጣ ብሎ ጻድቃንን የሕግ መጽሐፍ አድርጎ ሳይልክ ዝም ብሎ ሳይናገር አልፈረደም። እርሱ የይቅርታ ባለቤት ነውና በመጀመሪያ ከጻድቃን ከቅዱሳን ነቢያት ወገን ሕዝቡን ለንስሐ ጠራ። ከሰማያዊና አስቀድሞ ለነበሩት ሰዎችም በአቤል በሴት በሄኖስ በተሰወረው በሄኖክ አድሮ ያስተምራቸው ነበር። በማየ አይህ ጊዜ ለነበሩትም በኖህ አድሮ አስተማራቸው። በሰዶም ለነበሩት ሰዎችም እንግዳን በሚቀበል በሎጥ አድሮ አስተማራቸው። ከጥፋት ውሃ በኋላ ለነበሩት ሰዎች በመልከ ጼዴቅ በአብርሃም እግዚአብሔርን በሚወድ በኢዮብ አድሮ አስተማራቸው ብለው ቅዱሳን ሐዋርያት እንዳስተማሩን እስከዚህ ድረስ የተጻፈ ሕግን አልሰራም። ራሳቸው መጽሐፍ በሆኑ በቅዱሳን ጠራቸው እንጂ። ከዚያ በኋላ ደግሞ ግብፃውያንን በሙሴ እስራኤላውያንን በነዌ ልጅ ኢያሱ በካሌብ በፊንሐስ አድሮ አስተማራቸው። ከመምጣቱ አስቀድሞ ለነበሩ ሰዎች በሰባኪው በዮሐንስ አድሮ ያስተምራቸው ነበር። ከመምጣቱም አስቀድሞ ከመጣ በኋላ በመልእክት በነቢያት አስተማራቸው። ከመጣ በኋላ የነበሩትን ሰዎች ራሱ እነሆ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ እያለ አስተማራቸው። ስለኛ በስጋ ታሞ ከሞተ በኋላ የነበሩትን ሰዎች በእኛ በ12ቱ ሐዋርያት ምርጥ ዕቃ በሆነው በጳውሎስ አድሮ አስተማራቸው ብለው ሐዋርያት እንዳስተማሩን። እኔ ተሰቅያለሁ፣ ሙቻለሁ፣ ካመንህ እመን ካላመንክ ዋጋህን እሰጣለሁ ብሎ ያለ ወንጌል ያልተወን ፍጹም መሐሪ አባት ነው። ያለ ሕግ አለመተው ብቻ ሳይሆን ሕጉን እንኳን ስተን ብንሰናካከል እንደ ገላትያ ሰዎች ብንወድቅ መልሰው የሚያነሱ የቅዱስ ጳውሎስ ምትክ የሚሆኑ መምህራንን አያሳጣንም። አባቶቻችን በዚህ እያደነቁ ፍጹም መከራቸውን ይረሱ ነበር። አባ እንጦንስ ወላዴ መነኮሳት አባ ጳውሊን ሊጠይቅ በሄደ ጊዜ አባ እንጦንስ ቆቡን ከመልአኩ ተምሮ ለብሶ ነበር የሄደው። ሌሊት ለጸሎት ቆመው እንጦንስን እንደ አምደ ብርሃን ቆሞ ሲያበራ፣ ጳውሊንም አስሩ ጣቶቹ እንደ ፋና ሲያበሩ በብርሃን ሰጥመው አደሩ። ማለዳ በ3 ሰዓት ጸሎት ጨርሰው ሲጫወቱ አባ ጳውሊ አባ እንጦንስን ቆቡን ማን ሰጠህ ብሎ ጠየቀ። እርሱ ባለቤቱ ሰጠኝ አለው። እርሱም እንዲህ ብሎ የጌታን ቸርነት ያደንቅ ጀመር። ቀድሞ ሰውን ይጠቅም ዘንድ በሕገ ልቦና ፈጠረው። በዚያ መጠቀም ባይሆንለት ሕገ ኦሪትን ሰራለት። ኋላ ደግሞ በዚህ መጽደቅ ባይቻለው ከሰማያ ሰማያት ወረደ፣ ከእመቤታችን ተወለደ፣ ሰው ሆኖ ስጋ ለብሶ ሕገ ወንጌልን ሰራ፣ ስጋውን ደሙን ሰጠን። ዛሬ ደግሞ መጽደቂያ እንዲህ ያለ ያለ ምክንያት ዲህን አመጣ እያለ በቸርነቱ ተመስጧል። የብሉይ ኪዳን ሰዎች ብሉይ ኪዳን የተጻፈችው ሰው ስለ ደበዘዘ ነው ያልከው ግን ከምን አግኝተህ ነው? ከመጽሐፍ ነው ወይስ ከልቦና አግኝተህ ነው ትለኝ እንደሆነ እንዲህስ ማድረግንስ አባቶችም አላስተማሩኝ። ደገኛው መምህር ዮሐንስ አፈወርቅ ያስተማረኝን ነው እንጂ። አቤቱ ከማቴዎስ ወንጌል ምስጢር ግለጥ ብሎ የዮሐንስ አፈወርቅ የተናገረው እነሆ የሚገባ ስለሆነ ከመጽሐፍት አጋዥ አንሻም። የመንፈስ ቅዱስ ቸርነቱን ስለ መጽሐፍ ፈንታ በሰውነታችን እስኪያድርብን ድረስ እንዲህ በገድል ጽሪት ትሩፋትን እንጀምር እንጂ። መጽሐፍ በቀለም እንዲጻፍ ልቦናችንን በመንፈስ ቅዱስ እንዲህ ይጻፍልናል። ኖህን አብርሃምም ልጆቻቸውን ኢዮብን ሙሴን የተናገራቸው በተጻፈ በተሰበሰበ መጽሐፍ አይደለም፣ በራሱ እውቀቱ ገልጾ ቃል በቃል ተናገራቸው እንጂ። ይኸውም ሕሊናቸውም ልቦናቸውን የጠራቸው የነጻች ሆና ቢያገኛት ነው። የእስራኤል ወገን በፍጹም ጥፋት በፍጹም ኃጢአት ቢይዝ የሚሰነካከል ቢሆን በብራና መጽሐፍ ሊጽፍ ወደደ። አማላጅነታቸውም ሊታሰብ ወደደ። ይህም ስራ በቀድሞ ዘመን ለነበሩ ሰዎች ብቻ በነቢያት መጽሐፍ የተጻፈ አይደለም፣ ይመለከት ዘንድ ለሚሻ ለሐዲሱ ዘመን ሰው ሁሉ ተሰራ እንጂ በስራ ሁሉ ያሳስባቸው ዘንድ ብሎ እርሱ ራሱ ስለ መንፈስ ቅዱስ ተናግሯል። ከዚህም የበዛ ልታውቅ ብትወድ ነብዩ እኔ አዲስ ጽኑዕ መሐላ አማምላችኋለሁ፣ ሕጌን በልቦናችሁ እጽፋለሁ፣ በአእምሯችሁም እስለዋለሁ። ዕብራውያን ምዕራፍ 8 ከቁጥር 1። ሁሉም ከእግዚአብሔር ዘንድ የተማሩ ይሆናሉ ብሎ የተናገረውን ሰማ። ደገኛው ጳውሎስ ይህንን ስራ እነሆ ሲያስረዳ እርሱን ሕግን ጻፈ ብሎ ተናገረ። በደንጊያ ሰሌዳነት አይደለም፣ በስጋዊ መንፈሳዊ ሰሌዳ ልቦናችን ነው እንጂ። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 3 እስከ 4። መከራ ረጅም ወራት ሰፊ ዘመናት ከመመላለሱ የተነሳ ፈጽመው ሕግ ባፈረሱ ጊዜ አንዱን አንዱ እንዲህ በክህደት ሲሰነካከል፣ አንዱም ከበጎ አኗኗሩ ከከበረ ስራው ተመልሶ ዳግመኛ በሌላ ስራ መጽሐፍትን ሊመረምር ቢወድ ይህንን ያህል ክፋት ምን ያህል እንደሆነ እስቲ በልቦና አስበው። አኗኗራችንና ስራቸውን ፈጽሞ ንጹህ ለማድረግ ሊደረግላቸው ከሚገባ ከመጽሐፍ ወገን ረዳት አይሹምና ልቦናቸው በመንፈስ ቅዱስ ስለ መጽሐፍ ትሆናለች እንጂ። እነርሱም ከዚህ ራቁ፣ ይህንን ተዉ፣ እንዲህ ከሆነ ማህደረ መንፈስ ቅዱስ እስክንሆን የመጽሐፍት ቃላት እስኪሳሉብን ቃላቱን በልቦናችን እስኪሳሉ ድረስ ብንነጻ የወዳኛይቱን ክብር ጨምረን እናገኛታለን። የመጽሐፉን ቃል ባንፈጽመው ከመጽሐፍ ረዳትነት ተቸግረን ችጋረኞች ሆነናልና ከመጽሐፍ ረዳትነት ሻትን በሚገባ ይህ ፈውስን አያመጣልንም። የመጽሐፍትን ቃል አለመታዘዛችን ይህ ዕዳ በደል ሆኖ ከተቆጠረ መጽሐፍ በሚያዘው ተራድኦ ስለ እርሱ ፈንታ በመንፈሳዊ ሀብት አንጻፍምና ከዚች ረዳትነት በኋላ ምንም ጥቅም እናገኝ ዘንድ ብንሻ ይህች ተዋርዶ ምን ምን እንደሆነች አስተውል። የመጽሐፍትን ምስጢር ትተን በስንፍና ብንያዝ ከዚህ የተነሳ ከፍዳ ሁሉ የበለጠ ጽኑ ፍዳን በራሳችን እናመጣለን። ነገር ግን ይህ እንዳያስጨንቀን በመጽሐፍ ስርዓት ብዙ መጽሐፍትን መስማትን እናጽና። እርሱ ራሱ እናንተ ተስፋ ስለምታደርጉት አለኝታ ከእናንተ ምስጢር ለሚሻ ሁሉ ለመመለስ የተዘጋጃችሁ ሁኑ ሲል ሐዋርያውን አትሰማምን? ዳግመኛም እርሱ ራሱ የጌታችን የኢየሱስ ክርስቶስ ቃል በእናንተ ዘንድ በዝቶ ይደር ሲል ይመክረናል። የዚህ ሁሉ ምስጢር ሀተታው እግዚአብሔር ቀድሞ ሕግን በመጽሐፍ ጽፎ የሰጠን ሰው ራሱ የሕግ ማህደር መሆኑን እንደተወ ለማጠየቅ ሲሆን፣ አሁን ደግሞ ሕግ የሚያሻው ሰው ራሱ መጽሐፉ እስኪሆን ድረስ ነው ለማለት ነው። የመጽሐፍትን ቃል ታዞ ፈጽሞ በመጽሐፍ ከተጻፈ በላይ አትርፎ የሰራ ሰው ራሱ መጽሐፍ ነውና ከሕግ በላይ ነው። ይህ ማለት ግን ያለ ሕግ መብቃት ይቻላል ማለት አይደለም። ቅዱስ ጳውሎስም እንደ ቀድሞ ልቦናቸው ማህደረ እግዚአብሔር መሆን ቢሳናቸው ሕግ በጽላት ተጽፎ እንደተሰጣቸው አይሁድ አይደላችሁም፣ አሁን ከውሃና ከመንፈስ ቅዱስ ተወልዳችኋልና ራሳችሁ ጽላት እስክትሆኑ ድረስ የሚያደርስ ሕግ ተሰጥቷችኋል ሲል የክርስቲያኖችን ልዕልና ገልጧል። በድንጋይ ጽላት አይደለም እያለ የጻፈው ይህንን ለማመልከት እንጂ ያለ ሕግ ትጸድቃላችሁ ለማለት አይደለም። ከታቦትና ከጽላት ጋር የሚያገናኝ ጥቅስም አይደለም።
አንዳንድ ሊሰንፉ የወደዱ ሰዎች የሚከተለውን ጥቅስ በመጥቀስ ይሰናከላሉ። ሁለተኛ ቆሮንጦስ ምዕራፍ 3 ከቁጥር 3። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እነሆ ጸያሄ ፍኖት ምዕራፍ 3 ክፍል 3 ይህን ይመስል ነበር። በቀጣዩ መርሃ ግብራችን በምዕራፍ 3 በክፍል 4 እስከምንገናኝ ድረስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁን፣ አሜን። እግዚአብሔር አምላክ ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። ቃሉን ስላጎደፍኩኝ በልዑል እግዚአብሔር ስም ከልብ ይቅርታ አድርጉልኝ እላለሁ። እግዚአብሔር አምላክም ይቅር ይበለኝ፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
እርጥብ ተሸክመ በደም ረጥበ በመከራ ፈሳሽ ስቃይ ታጥበ በደረቅ ተሻገርኩ ተሸልሜ፣ መውደቅ ምክንያት ነው ለመቆሜ። በደረቅ ተሻገርኩ ተሸልሜ፣ መውደቅ ምክንያት ነው ለመቆሜ። ልቤ ያውቀዋል የሰራህልኝ ስራ፣ የሰራህልኝ ስራ። በደም ጅረት አወጣኝ ከመከራ፣ በቃል ጉልበት አይወራ።
አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር፣ አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም። አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር፣ አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም።